بسم الله الرحمن الرحيم، ثم الصلاة والسلام على من أرسله الله رحمة للعالمين، وأصلي وأسلم على من حج واعتمر، على شفيع المذنبين في أهوال يوم الدين، صلوات ربي وسلامه عليه، فداك روحي وجسدي يا رسول الله. اللهم صل وسلم على سيدنا محمد عدد ما ذكره الذاكرون وغفل عن ذكره الغافلون. أما بعد، أيها الإخوة، በባለፈው ፕሮግራማችን ላይ ያየነው ፈዳኢሉል ሐጅ ነው። ዛሬ ደግሞ ይዤላችሁ የቀረብኩት አስራሩል ሐጅ፣ የሐጅ ሚስጥሮች። ሐጅ ብዙ ሚስጥር አለው። የሐጅ ስራ ሱብሓነላህ ከመጀመሪያ እስከ መጨረሻው የሚያስታውሰን አኼራ ነው። ከመጀመሪያ ጀምሮ እስከ መጨረሻ የሐጅን ስነ ስርዓት የሚያስታውሰን አኼራ ነው። አኼራ ማለት ይሄ ዓለም ሲያልቅ ሁሉም ሰው ካለበት ቦታ ላይ በራቆት ተቀስቅሶ አላህ ጋር መቅረብን የሚያስታውስ ስራ የሚያሳየን ሐጅ ነው። የሐጅ ስራ ብዙ አስራሮች አሉት። የሐጅ እንቅስቃሴዎች ብዙ ነገሮችን ያስተምራል። የሐጅ ስራ ከአስራሮቹ መካከል አንደኛው ሱብሓነላህ የሰው ልጅ አንድነትን ያስተምራል። አንድነትን ሲያስተምር መልኩ ማታቀው፣ ከለሩ ማታቀው፣ አገሩ የማታውቀው ዓለም ላይ ያለን ህዝብ ጠቅላላ በአንድ ቦታ ላይ በሚሰበሰብበት ሰዓት ላይ ሱብሓነላህ የተለያዩ አገራት ሰዎችን በአንድ ቦታ አላህ ሲያመጣ ምንን ያመላክታል? በዱንያ ላይ አንድነትን ጥቅም እንዳለው፣ የጀማዓ ጥቅም እንዳለው፣ ሁለተኛው ደግሞ ትልቁ ትምህርት የሚያስተምረው ዓለም አኼራ ላይ ሁላችሁም ትሰበሰባላችሁ የሚለውን ነገር ያስተምራል። እስኪ የሐጅን ስነ ስርዓት ከመጀመሪያ ጀምሮ እንየው። መጀመሪያ አንድ ሰው ሐጅ ሲነይት ሱብሓነላህ ከቤተሰቦቹ ጋር ያለውን ሁላ ጨርሶ፣ አፉ አፉ ተባብሎ፣ ጎረቤቱን ተሰናብቶ፣ ዕዳ ያለበትን አስተካክሎ፣ ከሰዎች ሁሉ ታርቆ፣ እመለሳለሁ ወይ አልመለስም ብሎ ተሰናብቶ ከቤቱ ሲወጣ ኢሕራሙን ከመልበስ በፊት ገላውን ይታጠባል። ገላውን ሲታጠብ የሚያስታውሰው ምንድነው? እኔ እኮ ከሞትኩኝ በኋላ ገላዬ ይታጠባል ብሎ ያስታውሳል። ምክንያቱም የሚለየው ራሱ ማጠቡ ነው እንጂ ያው ሰው እንደሚያጥበው ያስተምረዋል። ከዚያ በኋላ የሰው ልጅ እቺን ዓለም ሲለቅ የሚለብሰውን ልብስ፣ እያንዳንዱ የሚለብሰውን ልብስ ሁላ ነገር ጥሎ ከፈን ለብሶ ነው የሚሄደው። የባንክ አስተዳደር ከረባቱን ጥሎ፣ ዳኛ ካባውን ጥሎ፣ እንደዚሁም ማዕድን ቆፋሪ መከላከያውን ጥሎ፣ ሁሉም ሰው ያለውን የዩኒፎርም ልብሱን ጥሎ ብቻውን ለብሶ ወደ ቀብር የሚገባበትን የከፈን ህይወት ያስታውሰዋል። ከፈን በሚለበስበት ሰዓት ላይ የሚወደውን ነገር ሁላ ጥሎ፣ ምንም ነገር ሳይዝ፣ እንደዚሁም ደግሞ ፓንት የለም፣ ከነቴራ የለም፣ ባዶ ንጹህ ሆኖ እንደዚሁ በባዶ ወደ መቃብር ይገባል። ያንን ያስታውሰዋል። ኢህራም ላይም ንጹህ በቃ እንደዚህ ንጹህ ሆኖ በባዶ የሚሄዳል። ይሄ ምን ያስታውሰዋል? ሱብሓነላህ፣ ተመልከት፣ የምንከፈንበት ከፈን ኪስ የለውም፣ ይሄኛውም ደግሞ ኪስ የለውም። ስለዚህ ምንን ያስታውሰናል? አስራሩ ወደ ቀብር የምንተኛበትን ጉዞ ያስታውሰናል። ከዚያ በኋላ የሰው ልጅ ከታጠበ በኋላ ይከፈናል። ከተከፈነ በኋላ ሰላት ይሰገድበታል። ሁለት ረክዓ ሰላት ሲሰግድ የሚያስታውሰው ጀናዛዬ ላይ እየተሰገደብኝ ነው ብሎ ያስታውሳል። ሱብሓነላህ፣ የሰው ልጅ ገላው ታጠበ። ከዚያ በኋላስ ሰላት ረክዓ ይሰግዳል። አስራሩ ውስጡ የሚያስተምረን ትምህርት ያ ጀማዓ ከጀናዛው መታጠብና ከዛ መከፈኑን ያስታውሳል፣ መሰገዱን ያስታውሳል። ከዚያስ ምን ቀረ? ወደ መቃብር መሄድ ነው። ብቸኛ ህይወትህን ብቸኛ ቦታህን አስታውሰህ ወደ መቃብር ጉዞ ይወስደዋል። ይሄን የሚያስታውስህ የሚያጅበው የሰው ልጅ ወደ ሐጅ ሲመጣ ግማሹ በአውሮፕላን፣ ግማሹ በመኪና፣ ግማሹ በባቡር፣ ግማሹ በእግር ይገባል። وعلى كل ضامر يأتين من كل فج عميق። እያንዳንዱ በዛ በመጓጓዣ ሄዶ ጠብ ሲል ጀናዛው ተሸክመው መቃብር ላይ እንደሚጥል ያስታውሰዋል። ከዛም ምን ያያል? ጠዋፍ አድርጎ መቃመ ኢብራሂም ላይ ሰግዶ ሳዕይ ላይ በሚሄድበት ሰዓት ላይ ምንን ያስታውሰዋል? ለህድ ያስታውሰዋል። ለህድን ሲያስታውሰው ብቻው ላይ ለህድን የመተኛት ጉዳይ ያስታውሳል።
ያንን እያስታወሰ ይዘክራል። አስራሩል ሐጅ አጂብ ነው። ከዚያ በኋላስ የሰው ልጅ ሞተ። ከሞተ በኋላ ተቀበረ። ከሞተ በኋላ ታጠበ። ከታጠበ በኋላ ተሰገደበት። ከተሰገደበት በኋላ ተቀበረ። ከተቀበረ በኋላ ዝም ብሎ ይቀመጣል? አይደለም። የሚያጅባችሁ ትልቅ የሆነ የመሰብሰቢያ ቦታ አላህ ያዘጋጃል። አርደል በይዳ የሚባል ቦታ ነጩም፣ ጥቁሩም፣ ቀዩም ሁሉም መንግስቱም አላህ ስብሓነሁ ወተዓላ እንደ አዋጅ ያውጅና አዩሃ ልዒዛሙ ነኺራ፣ እናንተ ብስብስ ያላችሁ አጥንቶች፣ ወልሑሙ ልሙተመዚቃ፣ እንደዚሁም ደግሞ ጭምልቅልቅ ያላችሁ ደሞች፣ ወሽዑር ልሙተፈሪቃ፣ ብትንትንትን ያላችሁ ጸጉሮች፣ እጅተሚዑ ተሰብሰቡ ይላል። ለምን? ሊፈስል ቀዳ፣ አላህ ለመወሰን ፍርድን ለመስጠት አላህ ውሳኔን ያስተላልፋል። ያ ውሳኔ ቦታ የሚያስታውሰው አረፋ ነው። አረፋ፣ አልሐጁ አረፋ፣ ሐጅ ማለት አረፋ ሜዳ ላይ መገኘት ነው። አረፋ ሜዳ ላይ ለደቂቃ እንኳን ገብቶ ለላሕዛ እንኳን ገብቶ ካልወጣ ሐጁ የለውም። ሕዱድ አለው፣ ድንበር አለው። ያ ሁላ የፈለገም ንጉሥ ይሁን የፈለገ ነገር ይሁን ሌላው ኢባዳ በአንዳንድ ነገር ሲተካ አረፋ ላይ መገኘት ግን ካልቻለ ሐጁ የለውም። ምንን ያስታውሰዋል? ሱብሓነላህ፣ አላህ ጋር ብቻውን መቅረብ፣ በአንድ ቋንቋ لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك በሚለው በአንድ ቋንቋ አላህን ስብሓነሁ ወተዓላ የሚዘክረውን ሲያስታውስ፣ ሱብሓነላህ፣ በጣም በዱንያ ዓለም ላይ ሀብታም የሆነውም ሚኒስቴር የሆነውም የተለያየ የስራ ዘርፍ ያለውም አንድ ቦታ ላይ ቁጭ ብሎ سواء العاكف والباد፣ እዛም አገር ላይ የተቀመጠ እንደዚሁም ከሌላ አገርም የመጣ እኩል ነው አለ አላህ። سواء العاكف والباد፣ እዛ የሚቀመጥም ከሌላ አገርም የመጣ ሁላ በአንድ አይነት የሚታይበት አገር መሆኑን ነው አላህ ስብሓነሁ ወተዓላ የሚነግረን። ወንድሞቼ፣ ሐጅን የሚያስታውሰን እኮ ብዙ ጥቅሞች፣ ብዙ የአኼራ ጉዳዮች አሉ። ከዚያስ በኋላ አላህ ስብሓነሁ ወተዓላ ሐጅን ስራ ጨርሰን ወደ ስንሄድ።